ተአምራት ከአይምሮ በላይ የሆነ የእግዚአብሔር አሰራር። ከአይምሮ በላይ የሆነ ስንል አይምሮ ሊያስብ እና ሊደርስበት ከሚችለው በላይ፣ የሰው የ scientific ግኝቶች አቅም ሊደርሱበትና ደግሞም ተንትነው በዚህ ልክ ይሄ ነው ብለው የራሳቸውን definition ሊሰጡት የማይችሉት፣ beyond their knowledge, beyond their capacity የሆነ ወይም ልዕለ ተፈጥሯዊ አቅም ማለት ነው ተአምራት። በመንፈስ ቅዱስ የተመራ ውጊያ፣ በመንፈስ ቅዱስ የተመራ ህይወት፣ በመንፈስ ቅዱስ የተመራ ኑሮ የድልን ከፍታ ያጎናጽፋል። ድልን በህይወት መለማመድ ከፈለክ መጓጓት ሳይሆን ከመንፈስ ቅዱስ ጋር መግባባት ነው ያለብህ። ሰው ራሱን ነፃ ማውጣት ይችላል። መንፈሳዊ ዓለም እጅግ ሚስጥራዊ ዓለም ከመሆኑ የተነሳ፣ መንፈሳዊ ዓለም እጅግ ድብቅ ዓለም ከመሆኑ የተነሳ፣ ሰዎች ደግሞ ለመንፈሳዊ ዓለም ከውድቀት በኋላ ጨለማ ወይም ከእውቀት የጎደለ ስብዕና develop ስላደረጉ እነዛ ሚስጥራዊ የሆኑ የመናፍስት ዓለምን አሰራር ለመለየት በጣም ይቸግራል። መንፈሳዊ ዓለም በመንፈሳዊ መርህ ካልተከተልከው መንፈሳዊ ድል ልትቀዳጅበት አትችልም። ምክንያቱም መንፈሳዊ ዓለም የሚመራው በመርህ ነው። Spiritual realm ሁልጊዜ የሚመራው በምንድን ነው? በመርህ ነው። መርህ በሌለበት ድል የለም። መርህን የማይከተል እግር የድል ከፍታውን ሊረግጥ አይችልም። ስለዚህ ሁልጊዜ የመርህን መንገድ የማይከተል እግር ካለ የድል ከፍታን እንደማትረግጥ ቀድመህ እርግጠኛ መሆን ይቻላል። የድል ከፍታን የምትረግጠው የመርህ መንገድን እግርህ እንደረገጠ እርግጠኛ የሆንክ፣ ምክንያቱም ድል ባቦ ሰጡኝ አይገኝ፣ ድል በመርህ ነው የሚገኝ።